የአሸባሪውን የህወሓት አጥፊ ቡድን ከተለያዩ አካባቢዎች የማስወጣትና የማጽዳቱ ዘመቻ ተጠናክሮ መቀጠሉን ያስቀደመው የመንግስት ኮሙኒኬሽን አገልግሎት መግለጫ፣ አሁን ባለበት ሁኔታ የኢትዮጵያ ኃይሎች በአሸባሪ ቡድን ላይ ከፍተኛ ኪሳራ በማድረስ በድል ጉዞ ላይ እንደሚገኙ ሚኒስትር ዴኤታዋ ሰላማዊት ካሳ ገልጸዋል።
በዚህ ዘመቻ እንግዲህ የሽብር ቡድኑን ለማስወገድ መላው የጥምር የጸጥታ ኃይላችን የተለያዩ ተጋድሎዎችን እያደረገ ነው የሚገኘው። አሁንም በእነዚህ ተጋድሎዎች ድሎች እየተመዘገቡ ነው። በተለይም እንግዲህ እስካሁን በተደረገው ጥረት የሽብር ቡድኑ በደረሰበት ሽንፈት ምክንያት በተለያዩ ቦታዎች ላይ ተበታትኖ ይገኛል እና ይህንን ተበታትኖ የሚገኘውን ኃይል የማጽዳት የተለያዩ አካባቢዎችን በተለይ ደግሞ ከሽብር ቡድኑ ነፃ የወጡ አካባቢዎች ላይ ሙሉ በሙሉ ከጸጥታ ስጋት ነፃ እንዲሆኑ የማድረግ ስራ ነው በዋናነት ትኩረት ተሰጥቶት በአሁኑ ወቅት እየተከናወነ የሚገኘው።
የአሸባሪው የህወሓት አጥፊ ቡድን ከዚህ ቀደምም ሆነ አሁን በደረሰባቸው አካባቢዎች የፈጸመውና እየፈጸመ ያለው አሰቃቂ ድርጊቶች የቡድኑ ባህሪ መነሻውም መድረሻውም ጥላቻና ጥፋት ስለመሆኑ ትክክለኛ ማሳያ መሆኑን በመግለጫው ያነሳው የመንግስት ኮሙኒኬሽን አገልግሎት፣ ይኸው የቡድኑ የአሸባሪነት ባህሪና ድርጊቱ በዓለም አቀፍ የሰብአዊ መብት ተቆርቋሪዎችም እየተመሰከረ ስለመሆኑ ከሰሞኑ የሂውማን ራይትስ ዋች ያወጣውን ሪፖርት ሚኒስትር ዴኤታዋ አጣቅሰዋል።
ትላንትና ታህሳስ 1 የዓለም አቀፍ የሰብአዊ መብቶች ቀን ተከብሮ ውሏል እንደምታውቁት። በዚሁ ዕለት ደግሞ ሂውማን ራይትስ ዋች አንድ ጥናትን አውጥቷል። በዚህ ጥናቱ ይፋ ያደረገው እንግዲህ ምልከታ እንደሚያሳየው በጭናና በቆቦ አካባቢዎች ላይ የሽብር ቡድኑ ታጣቂዎች ስለፈጸሟቸው የጅምላ ግድያዎች ይፋ ያደረገበትና ለዓለም እውነቱን የገለጠበት ነው። በሂውማን ራይትስ ዋች በኩል እንግዲህ ትላንትና ይፋ በተደረገው ጥናትና ምልከታ እንደሚታየው የሽብር ቡድኑ ታጣቂዎች በጭና 26 ሰዎችን በጅምላ መጨፍጨፋቸውን ይፋ አድርጓል። ከዛ ባለፈ ደግሞ በቆቦ 23 ንጹሐን ዜጎች በጅምላ መጨፍጨፋቸውን ለዓለም ይፋ ያደረገበት እለት ነበረ። እንግዲህ ይህንን ዘግናኝ ድርጊትና ትክክለኛውን የቡድኑን ገጽታ ለዓለም ለማሳየት መንግስት እስካሁን በተለያየ መልኩ ጥረት ሲያደርግ እንደመቆየቱ አሁን የሽብር ቡድኑ ወሯቸው በነበሩት በአማራና አፋር ክልሎች ላይ የፈጸማቸውን እጅግ ለመስማት እንኳን ከባድ የሆኑና ንጹሐን ዜጎች ላይ የደረሱትን እነዚህን ትልልቅ ከባድ የሰብአዊ መብት ጥሰቶች የጅምላ ጭፍጨፋዎችንም ጭምር ወደየአካባቢዎቹ በመምጣት ትክክለኛ ምልከታ እንዲያደርጉ እነዚህ ዓለም አቀፍ የሰብአዊ መብት ተሟጋቾች ወደ እነዚህ ቦታዎች እንዲመጡና ምልከታውን እንዲያደርጉ እንዲሁም ለዓለም እውነቱን እንዲያሳዩ ለማድረግ መንግስት አስፈላጊውን ትብብር ሁሉ ያደርጋል። በዚሁ አጋጣሚም ጥሪውን ያቀርባል።
በጥፋት ቡድኑ ጉዳት የደረሰባቸውን ዜጎች መልሶ ለማቋቋምና የተፈጸሙ አሰቃቂ ድርጊቶችን መዝግቦ ፍትህ ለማሰጠት ቀደም ሲል የተዋቀረ የሚኒስትሮች ግብረ ኃይል እንዳለ ያስታወሱት ሚኒስትር ዴኤታዋ፣ ከተለያዩ ዘርፎችና ሴክተሮች የተዋቀረው ግብረ ኃይል ኃላፊነትና የሚያከናውናቸውን ተግባራት እንዲህ አብራርተዋል።
በዋናነት የወንጀል ምርመራ የማካሄድና ክስ የመመስረት ተግባር ይኖራል። ስደተኞችን፣ ተፈናቃዮችን ጉዳዮች የማየትም ሌላው ኃላፊነቱ ነው። በሌላ በኩል ደግሞ የተፈጸሙ የጾታዊ ጥቃቶችን የማጣራት፣ ከዛ ባለፈ ደግሞ የተፈናቀሉ ወገኖችንም ለማቋቋም እንዲያስችል የሀብት ማሰባሰብ ተግባርን በዚህ ውስጥ የተካተተ ነው። ይህንን ለመፈጸም ደግሞ የሚያስችሉ አራት ዋና ዋና ኮሚቴዎች ተቋቁመዋል። እነዚህ ኮሚቴዎች በፍትህ ሚኒስቴር፣ በሰላም ሚኒስቴር፣ በሴቶችና ማህበራዊ ጉዳይ ሚኒስቴር እንደዚሁም ደግሞ በገንዘብ ሚኒስቴር በኩል የሚመሩ አራት ዋና ዋና እንደየ ሁኔታው እንደየዘርፉ ትኩረት ያደረጉ የኮሚቴዎች ናቸው። ፍትህ የሚገባቸው ንጹሐን ዜጎች አሉ። እነዚህ ፍትህ የሚገባቸው ንጹሐን ዜጎቻችን ፍትህ እንዲያገኙ ለማድረግ መንግስት አስፈላጊውን ጥረት ሁሉ እስካሁን ሲያደርግ ቆይቷል። ከዚህም በኋላ በቁርጠኝነት እየሰራበት የሚገኘው ይህንኑ ለማድረግ ነው። የግብረ ኃይሉን እንቅስቃሴ በተመለከተም ደግሞ ሁሉም ሰው ትክክለኛ የሆነ መረጃ ሊደርሰው ይገባል። ይሄ ግብረ ኃይል ምን እያደረገ ነው፣ በየትኞቹ አካባቢዎች ላይ ትኩረት አድርጎ በየትኛው ጊዜስ እየሰራ ነው የሚለውን ጉዳይ በተመለከተ ለዜጎች ትክክለኛ መረጃ እንዲደርስ ለማድረግ የፕሬስ ሴክሬታሪያት ተቋቁሞ ወቅታዊ የሆነ መረጃ ለዜጎች እንዲደርስ ይደረጋል።
በመጨረሻም ለ2 ሳምንት ትምህርታቸውን አቆይተው የአርሶ አደሩን ሰብል በመሰብሰብ፣ ደም በመለገስ፣ ለተፈናቀሉ ዜጎች ሀብት በማሰባሰብና በስንቅ ዝግጅት በማህበረሰብ አገልግሎት የተሳተፉ ተማሪዎች ውጤታማ ስራ እንዳከናወኑ የገለጹት ሚኒስትር ዴኤታዋ፣ ተማሪዎቹ ሀገራቸው በምትፈልጋቸው ጊዜ ስለተገኙ ምስጋና ቀርቦላቸዋል።
ይሄ የተማሪዎቹ የአንድ ሳምንት የማህበራዊ አገልግሎት ቆይታ በእጅጉ የተሳካ ነበር ማለት ይቻላል። በዚሁ የተሳተፉት ተማሪዎች፣ መምህራን፣ ሁነቱን በማስተባበር የተሳተፉ የተለያዩ አካላትም አሉ። ከዛም ባለፈ ደግሞ ተማሪዎቹ በሄዱባቸው አካባቢዎች ላይ ሁሉም ማህበረሰብ እንደ ልጆቹ ተንከባክቦ ባህሉን፣ አኗኗሩን፣ ትውፊቱን ላስተማረው ለሁሉም ማህበረሰብ፣ ለሁሉም ኢትዮጵያዊ ከፍ ያለ ምስጋናችንን በዚያው አጋጣሚ ማቅረብ እንፈልጋለን። የኢትዮጵያዊነትንም ማንነትን ጭምር በተግባር ያስመሰከሩበት ነው። የመደጋገፍን፣ የአብሮነትን፣ በችግር ጊዜ በጋራ የመቆምንም ተግባር ያሳዩበት ነው እና በዚሁ አስተዋጽኦአቸው እንግዲህ መንግስት ከፍ ያለ ምስጋናውን ማቅረብ ይወዳል።
የተማሪዎቹ የማህበረሰብ አገልግሎት ቀጣይነት እንዲኖረው የጠየቀው የመንግስት ኮሙኒኬሽን አገልግሎት ተማሪዎች ከሰኞ ጀምሮ ወደ መደበኛ ትምህርት እንደሚመለሱና ያለፋቸውን ትምህርት የመካካሱ ሂደት እንደየትምህርት ቤቶቹ ነባራዊ ሁኔታ እንደሚተገበር ሚኒስቴሩ አስታውቋል።